ሰላም ቤተሰቦች፣ እንደምን ውላችኋል? ዛሬ እውነተኛ ታሪክ ላይ ተመስርተው የተሰሩ ፊልሞችና game ኦችን አስቃኛችኋለሁ። አብራችሁኝ ቆዩ። ቪዲዮን ግን ከመጀመራችሁ በፊት አስገራሚ፣ አስደናቂና አስተማሪ የሆኑ ቪዲዮዎችን እንዲደርሶት subscribe እና የደወሏን ምልክት በመጫን ያለምንም ከልካይ ቪዲዮዎችን መመልከት ትችላላችሁ። ወደ ቪዲዮአችንም እንግባ። በአንደኛነትም የሚጠቀሰው Temple Run ነው። ዓለማችን ላይ ተወዳጅነትን ያገኘ game ሲሆን ከ game ኡ በስተጀርባ ግን ያለውን እውነታ ማናችንም አናውቅም። እንደ አውሮፓውያኑ አቆጣጠር በ1867 አንድ የታሪክ አጥኚ በጫካ ውስጥም እየሄደ ሳለ አንድ ቤተ መቅደስም ያያል። በቤተ መቅደሱ ለመጎብኘት ወደ ቤተ መቅደሱም ሲጠጋ ትልልቅ የተባሉ አጋንንት የመሰሉ ዝንጀሮችን ይመለከታል። ከነሱ ለመሸሽ ከፍተኛ ጥረት ያደርጋል። ትልልቅ የተባሉ ገደሎችን ይዘላል፣ በጫካ ውስጥም ይሮጣል። ግን ከነዚህ አጋንንት ከመሰሉ ዝንጀሮች ህይወቱ ማትረፍ አልቻለም ነበር። በእነዚህ ዝንጀሮች ተበልቶ ህይወቱም ያልፋል። ይህንንም የታሪክ አጥኚ ታሳቢ ለማድረግ Temple Run የሚለው game ም ተሰራ። ይህ game ም በሰዎች ዘንድ በጣም ተወዳጅነትን አገኘ። በሁለተኛነት የሚጠቀሰው Talking Tom ነው። ይህ application ጭነን ሁላችንም በሚያወራው ቶም ፈታ ብለናል። ግን ማናችንም ከዚህ application በስተጀርባ ያለውን እውነታ አናውቅም። እንደ አውሮፓውያኑ አቆጣጠር በ1956 አንድ ሰው ድመቱና ውሻው ሚስጥራዊ በሆነ መንገድ ሲግባቡ ያያል እና ክፍላቸውም የነበረውን ሬዲዮ ድምፅ መድገም፣ የተለያዩ ድምጾችን ማስመሰል እንደሚችሉም ተረዳ። ይህም ሰው አንድ ቀን ከነዚህ ከሚገርሙ ውሻና ድመቱም ራቅ ብሎ ለስራ ይሄዳል። በዚህም ጊዜ ባለቤታቸውን ሲያጡ የባለቤታቸውን ስም መጥራት ተያያዙት። ይህን የሰሙት ጎረቤቶችም በጣም ተደናግጠው ፖሊሶቹም ጠሩ። ፖሊሶቹም ቤቱን ከፍተው ሲገቡ ውሻና ድመቱ ብቻ ነው የነበሩት። ይህንንም ፖሊሶች ሲያዩ እጅጉን ተደነቁ። ሶስተኛ ላይ Monster House። ይህ ፊልም እውነተኛ ታሪክ ላይ ተመስርቶ ነበር የተሰራው። እንደ አውሮፓውያንም አቆጣጠር በ1917 አንድ መንደር ውስጥ በጣም ያረጀና በሮቹን በጣም የዛገ በር ነበር። ሶስት ህጻናትን በመጫወት ላይ ሳሉ ይህንን ያረጀ ቤት ያዩትና ወደ ውስጡም ለመግባት ተስማምተው ገቡ። ወደ ውስጥም ሲገቡ በጣም ጨለማና የተለያዩ ሰዎች አስክሬኖችን የያዘ ቤትም ነበር። በመደንገጥም ከዚህ ቤት እየሮጡ ወጡና ይህንን ታሪክ ለቤተሰቦቻቸውም ተናገሩ። በአራተኛነትም የሚጠቀሰው ዶራ ነው። ዶራ የተባለው አኒሜሽን ፊልም ሲሆን ይህ አኒሜሽን ፊልም ሙሉ ታሪኩ የተወሰደው በ1989 ሜክሲኮ ከምትኖረው ልጅ ነው። እቤታቸውን በጫካ የተከበበ ነበር። ይቺ ልጅም ሙሉ ህይወቷን በጫካ ውስጥም ያሳለፈች ሲሆን ከጦጦቹም ጋር ምግብ መመገብ፣ ሰዎችን መርዳት የዕለት ተዕለት ተግባሯ ነበረ። ፊልምም እንደሚያስቃኘን ዶራ የተባለችው ገጸ ባህሪ ጓደኛው ጦጣ ስትሆን ሰዎች ስትረዳ ፊልሙ ያሳየናል። የጸጉሯ style ም አለባበሷም ሳይቀር ሙሉ ማለት ይቻላል ከሜክሲኮ ልጅ ነበር የተወሰደው። የዛሬው ቪዲዮአችን ይህንን ይመስል ነበረ። ከተመቻችሁ like እና subscribe ማድረጋችሁ እንዳትረሱ። አመሰግናችኋለሁ።